ለምንድነው ዛሬ ይህንን ቪዲዮ መስራት የፈለግኩት? የ relationship channel ላይ ወንዶችና ሴቶች እስኪ ምን ያህል እንለያያለን? Even relationship ላይ መለያየታችን ራሱ የሚያመጣብን ጥሩ ጎንና መጥፎ ጎን ራሱ አለ አይደለም? So ምንድን ነው የሚለያየን? ምክንያቱም እንደምንለያይ understand ካረግን ልዩነታችንን አንደኛ accept እናደርገዋለን፣ ሁለተኛ ደግሞ የሆነ ድረስ ትጓዛለህ አይደል? የሆነ ሰው ይሄን አይወደውም፣ እሷ ይሄን አትወደውም እያልን እንደዛ ለመጓዝ ነው። It's going to be funny። አንዳንድ የሚያስቁ ነገሮችም ጠቅሳለሁ። ሁሉም የማወራቸው ግን መነሻቸው study ነው። Study ነው ማለት scientific research ተደርጎባቸው study ተደርገው ዩኒቨርሲቲዎች ላይ የወጡ ናቸው። ከየት እንደወጡ ሀሳቡን ይዛችሁ research ብታደረጉ you can find ብዙ የሆነ document ኦችን። ምክንያቱም የራሴን opinion አይደለም፣ እንዳይደብራችሁ። የኔ opinion ቢኖርበትም just more ሀሳቡን clear ለማድረግ እንጂ በ study ደረጃ በጥናት ደረጃ ተጠንቶ የተገኘ ነገር ነው ልላችሁ ነው አሁን የማወራው ነገር። የመጀመሪያው ከ function አንጻርና ከአእምሯችን አሰራር አንጻር በጣም ልዩነት አለን። የመጀመሪያው ምክንያቱም ወንዶች more direct ነን፣ ፊት ለፊትና focused ማድረግ የምንችለው የሆነ ነገር ላይ ነው። You see, logical የሆነ ነገር ላይ more አቅም አለን አይደለም? ግራ ቀኝ ሳይሆን የሆነ ነገር ላይ right wrong የሚለው principle ላይ more ጎበዞች ነን እና በአንዴ አንድ ነገር እናደርጋለን። የአእምሮ የ brain volume ኣችን ትልቅ ነው፣ ግን connection ኑ ግን ብዙ አይደለም፣ strong አይደለም። ለዛ ነው ብዙ ስብስብ ነገር በአንዴ ማሰብ ማንችለው። አንድ ነገር የምናስበው connection ኑ ያነሰ ነው። እርስ በርስ አእምሯችን ውስጥ ያሉ ሴሎቻችን ያላቸው connection ያነሰ ስለሆነ በአንዴ አንድ ነገር ላይ ነው። እንደውም አንድ ጓደኛዬ ምን ትለኛለች መሰለ፣ "ኪራ፣ አንተ እኮ ማስቲካ እየበላ ደረጃ ሁሉ መውጣት አትችልም።" የዚህን ያህል ነኝ። የሆነ ወይ ስልክ እያወራው እረሳለሁ፣ እዚህ ጋር ሰው ካወራኝ ወይ እዚህ ጋር የሆነ ነገር እያረኩኝ። ለዛ ነው በአንዴ ብዙ ነገር ማድረግ አንችልም ወንዶች። ሴቶች ጋር ስንመጣ ግን brain ኣቸው extremely well connected እና dense የሆነ ነው እርስ በርሱ። That's why multitasking በደንብ ነው የሚችሉት። ተረድተኸኛል? በደንብ በቃ በአንዴ ብዙ ነገር ማድረግ ይችላሉ። Emotion ኣቸውን በደንብ access ማድረግ ይችላሉ። ስሜታዊ ነገራቸውን በደንብ ያዳምጡታል፣ ይገባቸዋል። እሱን process የማድረግም አቅም አለው brain ኣቸው፣ አይምሯቸው። ተረድተኸኛል? ለዛም በአንዴ ብዙ ነገር የማድረግ አቅም አላቸው ይባለው ለዛ ነው። Cook እያረገች፣ ዜና እያዳመጠች፣ እዚህ ጋር ቲክቶክ እያየች አንተ ስልክ ላይ ምን እያየ እንደሆነ ታያለች አይደል? ከዛ ደግሞ ምን feel እንዳረግኩልህ they can do that አይደል? እንደኛ አይደሉም። እንዴት አየችው፣ እንዴት አስተዋለችው ልትል ትችላለህ። በጣም ጥቃቅን ነገሮችን ሳይቀር process ያደርጋል አይምሯቸው። አንተ ማታስተውለው ምናልባት እሷ ጸጉሯን ተሰርታ ምን ምን ብላ መታ አንተ ላታውቅ ትችላለህ። እሷ ግን አይደለም ጸጉሯን ተሰርታ ይሄኛውና በዚህኛው side ያለው ከተበላለጠ ሁሉ ልታስተውል ትችላለች። Not ሁሉም እያልኩ አይደል፣ always exception አለ። እሺ፣ ይሄን ስል ራሳችሁን እዛ ውስጥ ካላገኛችሁት ወንድ ሆኖም እንዲህ የሚያስባለ፣ ሴት ሆናም እንደዛ ምታስባለች። So ግን majority ው አብዛኛው ወንድ ነው። So detail ነው የሚያዩት። የመጀመሪያው ነው። Our brain ራሱ በዚህ difference አለው። That's why ሴቶች ጥቃቅንም ነገር ማለፍ የማይችሉት፣ ወንድ ደግሞ ማያስተውለው አንዱ ትልቁ ነገር ላይ ነው የሚያስተውለው። ገብቷ ዋናው ነገር ላይ ብቻ ነው እንጂ emotion ላይ ታች ወርዶ ያለውን ነገሮች ማየት አይፈልግም። ፊት ለፊት የሆነ ነው። ሁለተኛው ደግሞ communication ላይ ነው፣ ወይም ደግሞ ንግግር፣ እርስ በርስ መግባባት ላይ ነው። ወንዶች አሁንም more direct ነን እንደተናገርኩት፣ ውጤት ፈልገን ነው ንግግር የምናደርገው። Solution based የሆነ ንግግር ውስጥ ነው መግባት የምንፈልገው። ወይም በቃ ስለ solution ኑ እናውራ ነው፣ ስለ ጉዳዩ ስለ መጨረሻው እናውራ ነው። የወንድ ልጅ አይምሮ ብዙ ጊዜ ንግግሮች ውስጥ ወይም እንትን ሀሳቦች ውስጥ I feel this የሚል emotion ነገር አይከትበትም በብዛት። I feel this way, I feel that way አይልም። So ከ emotion ኑ ትቶ ምንድን ነው ማስተላለፍ የፈለግኩት፣ ምንድን ነው solution ኑ፣ እንዴት ነው ከዚህ የምንወጣው፣ that's principle። ያን ይዞ ነው communication ውስጥ የሚገባው ነው። Mostly communication ኣችን ምን አይነት ነው? ይህን ካረግሽ ያ ይፈጠራል፣ ያ ከተፈጠረ ይሄ ይሆናል፣ ይሄ ከሆነ ያ ይሆናል፣ ይሄን ስላረግሽ ይሄ ተፈጥሯል የሚል direct ለምን ተደረገ፣ እንዴት ተደረገ አይነት ጥያቄ ማለት ነው። ወይም አላርለም ውጤት ስትፈልግ የምታደርገው ንግግር ይሄ deep ገብቶ emotion ይሄ emotion ኑን access አድርጎ የማውራት ነገር less ነው። Of course እንዳልኩት ሊኖሩ ይችላሉ። ሴቶች ጋር ስትመጣ ግን their brain connection በጣም በጣም tied up የሆነና በጣም እርስ በርስ የተሳሰረ ስለሆነ emotion ን በደንብ process ማድረግ ይችላሉ። Process ማለት በደንብ ማብላላትና ማብሰልሰል ይችላሉ ስሜቶቻቸውን። ሁለተኛ so communication ኣቸው ውስጥ በደንብ ነው የሚጠቀሙት ይሄን emotional ነገሩን አይደለም relationship ነገሩን። በዛ ላይ empathy በጣም ይፈልጋሉ communication ውስጥ ሴቶች። Empathy ማለት ምን ማለት መሰለ? እንድትረዳቸው more የነገርየው ውጤት ሳይሆን የሚያሳስባት or የሚያሳስባቸው most of time study ው ነው የሚለው እንዳይከፋችሁ። Study ው more empathy ተረድተኸኛል ወይ፣ እኔ እንደሚሰማኝ የተሰማህ ነው ወይ፣ እየገባህ ነው ወይ የሚለው ነው የሚያሳስባቸው። ተረድተኛል። ብዙ ጊዜ ወንድ ደግሞ አንሰማማ፣ እሱ አይደለም ጉዳዩ፣ ይሄን ምናምን አታረጊም አይደል? እንደው ከዚህ በፊት አውርቼ ነበረ፣ CV በትነሻል ወይ የሚለውን ሀሳብ ትዝ ይላችኋል አይደል? More communication ኑ እንዲሆን የምንፈልገው toward the solution ነው። የሴት ልጅ ደግሞ መጀመሪያ ወደ solution ኑ ከመሄዳችን በፊት ተረድተኸኛል ወይ፣ pain ኤን፣ ህመሜን፣ የቸገረኝን፣ ግራ የገባኝን feel አርገኸኛል ወይ ነው። Empathy ውን ነው communication ውስጥ የሚፈልጉት። እንዳልኩት communication ስናደረግ በደንብ deep down ይገባሉ። By the way ለዛ ነው argument ላይ ወይም ክርክር ላይ or ንግግር ላይ ማናሸንፋቸው።
አእምሯቸው ቅድም እንዳልኩት በጣም deep sophisticated የሆነ wiring ስላላቸው neuron ኣቸው more የተለያየ data ን memory ን በደንብ access ማድረግ ይችላሉ። ተረተኛል። ስለዚህ በደንብ ነው ከግራ ቀኝ ግራ የሚያጋቡ። ምክንያቱም እያንዳንዱን አይረሷትም። እያንዳንዱ የተፈጠረችውን ነገር እንዲህ እንዲህ ያልኩት ግን ለምንድን ነው ትላለህ አንዳንዴ ስታስታውስ ብላ አታውቅም። እንዲህ ብያለሁ ካልኩስ ቆይ ምን ኧረ እንዲህማ አልልም እኔ እርግጠኛ ነኝ ብዬ ስለማቅ ነው። እንዲህማ አልልም እኔ በፍጹም ይሄን ልል አልችልም። Okay እንደውም ላስታውስ ይሄን አልከኝ፣ እንደውም ከዛ ተናደድክ፣ ከዛ እንደውም ፊት ተቀያየረ፣ ከዛ እንደዚህ፣ ከዛ ቀጥሎ እንደዚህ አንተ ብያለሁ እንዲህ ምን ሆኜ ነው ትላለህ ሁላ። ምክንያቱም በሰዓቱ solution የመሰለህን ነው የምታደርገው አንተ። እነሱ ግን ያችን እያንዳንዷን emotion ይዙታል። ተረተኛ logical ም ናቸው በተወሰነ መልኩ logic ኡንም ያዩታል፣ emotion ኑንም ያዩታል። ስለዚህ win አታረግም። Even አሸነፍኩ ብለህ ራሱ ብታስብ ውስጥን ይከነክናል። የሆነ ነገር ጣል አድርገውብሃል። ስለዚህ አታሸንፍም emotionally። That's why communication ላይ more ወንድ ልጅ ከምን አንጻር ነው? የእሷን pain feeling ከመረዳት አንጻር ነው communication ማድረግ ያለበት ማለት ነው። አየህ አይደለም? ሴት ልጅ ደግሞ communication ስታደርግ ከወንድ ጋር most of toward solution አይደለም፣ ይሄ ጭቅጭቁ ክርክሩ ሳይሆን ወደ መፍትሄው የመሄድ ነገር ብታተኩር more የመደመጥ ወይም straight to ችግር አለ አይደለም፣ ህዳር ዛሬ 4 ዓመት ጠዋት ላይ ምናምን ሳይሆን አይደለም፣ በቃ ይሄ ነገር ለምን ተፈጠረ፣ ይሄ ነገር እንዳይደገም ትረዱኛላችሁ። More ለወንዶች እያዳለው ሳይሆን mostly by the way ይሄንን ስንል ሴት ማሳነስ ወንድን smart ማድረግ ይመስሏቸው የሚናደዱ ሴቶች አሉ። ወንድ logical ስላልን ወንድ የሚበልጥ አይደለም። ሳይንሱም ነው የሚለው ወይም እኛ impulsive ነን more አይደለም ራሳችን control። ስለዚህ ትግላችንም ራሱ እሱ ነው። ወንድ ለመባል ጠንካራ ወንድ ለመባል emotion ን control ማድረጋ ትግላችን ለምን ስለሌለን ማለት ነው፣ ስለሚያንሰን ከሌሎች በጣም ትግል ነው እሱን control ለማድረግ aggressive nature ስላለን ማለት ነው ከኛ አንጻር። ያ ማለት aggressive አይሆኑም ቶሎ ገብቷል አይደል? ይረጋጋሉ፣ ያሰላስላል፣ ያብሰለስሏታል፣ ጉዳቷን ጥቅሟን ነው detail እንገባበታለን። ተረዳችሁኝ? እና የማሳነስ ከፍ ማድረግ አይደለም። እዛ game ውስጥ አትግቡ። Just it's okay። እኛ አምሳሌ አታስተውሉም ስትሉን አልተናድንም፣ አናስተውልም፣ አናድም ልል ነው። የምሬ ነው። አንዳንድ ሰዎች really trigger ስለሚሆኑ ነው በዚህ ሀሳብ የማበላለጥ situation አድርገው ስለሚያስቡ፣ ወይም ደግሞ logical ኡን ውሰዱና እኛ emotion ኑን እንወስዳለን። ችግር የለብንም። ግን just let's talk በሚለው ነው። ሶስተኛው ደግሞ emotion ን ወይም ስሜቶቻችንን የምናብላላበት ወይም process የምናረግበት ሁኔታ ነው የምንለያየው። ወንዶች more ስሜቶቻችንን ወደ ውስጥ መቅበር እንወዳለን። ለራሳችን መያዝ፣ ከራሳችን ጋር deal ማድረግ፣ ከቻልን skip ለማድረግ መሞከር ወይም በሆነ ነገር distract ለማድረግ ብዙ ለማባበል ብዙ እዛ ውስጥ ለመግባት አንፈልግም። ወይም emotion ኖቻችን ላይ honest ለመሆን አንፈልግም። Skip ማድረግ ነው የምንፈልገው፣ ወይ መተው ነው፣ ወይ መዝለል፣ ወይ መሸወድ፣ ወይ ደግሞ solution መፈለግ ነው። ለ emotion ኣችን ያንን ነገር ላመጣብን መፍትሄ የሚሆን ነገር መፈለግ ነው more ትኩረታችን። በጣምም ደግሞ በጣም ረጅም ጊዜ ይወስድብናል ፍላጎቶቻችን ስሜቶቻችንን understand ለማድረግ። ወንዶች ማለት deep የሆነውን ስሜታችን understand ለማድረግ በጣም ጊዜ የሚወስድብን በጣም ረጅም time። ለምን ብዙ ከ emotion ኣችን ጋር ዘመድ አይደለንም። የመግባባት process የማድረግ የለም፣ ቶሎ skip የማድረግ ነው። ለዛ ነው by the way suppress ም ስለምናደርግ ዋጥም ስለሚያደርግ ነው ብዙ ወንድ ልጅ እንግዲህ የአእምሮ ህመም ውስጥ ብዙ ወንድ ነው የሚታመመው የሚባለው፣ mental health issue የሚያመጣው። ለምን ወደ ውስጥ ይዘው ይዘው ያው ሰው ነህ የማይወጣ ከሆነ በተለያየ mechanism ለራስ ስትይዘው ስትይዘው ያው ወደ ሌላ እንትን ትላለህ። ብዙ ሰዎች ወደ ሱስ ውስጥ ወደማይሆን ነገር ውስጥ ወንዶች በብዛት የሚገቡት በዚህ ምክንያት ነው። እስኪ መውጫ መንገድ ነው የሚፈልጉት፣ ቀዳዳ መተንፈሻ። ተረተኛል open ከሚሆኑ emotion ኣቸውን ቢጠጣበት ይሻለዋል ማለት ነው። ተረተኛል ውስጡ ያለውን ስሜት ከሚያሳይሽ ወጥቶ ቢጠጣ ወጥቶ ጫቱን ሲጋራውን ምናምን ማደንዘዣ ገብቷል። ደንዝዘህ ማለፍ ያንን ስሜት የለም ከራስ ጋር ላለመነጋገር ከራስ ጋር process አድርገህ ላለመጨረስ ማለት ነው። ብዙ ጊዜ እንደዚህ አይነት ችግሮች አሉብን ወንዶች ላይ። ድክመታችንም ብዬ ከማስበው አንዱ ይሄ ነው፣ emotion process የማድረግ። Process ሲባል ግን toward the weakness side ሳይሆን understand ማድረግ ለማለት እያልኩ ነው። Of course emotion ን በጣም to weakness side የምትወስደው ከሆነ of course especially እንደ ወንድ ልጅ lose ታደርጋለህ ብዙ ነገር። ግን understand ማድረግ ነው የራስህን አቅም አይደለም awareness ኡ እንዲኖር። ብዙ ጊዜ የለንም ወንዶች ዋጥ ነው የምናደርገው። እንደውም ብዙ ጊዜ ከሴቶችም ጋር የሚያጋጨን አንድ ርዕስ በግልጽ የሚሰሙን ስሜቶች ባለመናገር ነው አይደል? የሆነ ጭንቀት stress ሲሆን it's okay ምናምን እያልክ ለማለፍ ትሞክራለህ አይደለም? በቃ ብለህ ያ ነገር more solution ካልሰጠኸው ይፈነዳል አይደል? ጭንቀት ነው የሚፈነዳው ግን ወይ በሱስ ይሆናል ወይ በመጥፎ ነገር ወይ ራስን በማጣት ወይ በመታመም ውስጥ ይሆንብህ ይችላል። ሴቶች በዚህ case በጣም ብልጥ ናቸው። Emotion ኣቸውን በደንብ ነው process የሚያደርጉት። Feeling ኣቸውን በደንብ understand ያደርጉታል። ቶሎ help seek ያደርጋሉ፣ ከሰዎች እርዳታ ይጠይቃሉ። ገብቷል። ለጓደኛዋ፣ ለእናቷ፣ ለእህቷ ታማክራለች ቶሎ አይደለም። Emotional intelligent ብልጥ ናቸው። ከራሳቸው ወገን ሆኖ ቶሎ ለመዳን ነው የሚሞክሩት።
እነዛን ስሜቶች ለመዳን ስል እንደው ስሜቱን ቢወዱት እንኳን ቢቆዩበት እንኳን አንዳንዴ ግን በቃ always help ይፈልጋሉ አይደል? ሌላ ሰው share ማድረግ ለዛኛው therapy ጋር እንኳን በመሄድ በእርግጠኝነት እኔን እንደ consulting ከሚያማክሩ የሚበዙ ሴቶች ናቸው። Of course ወንዶች ይመጣሉ። ወንዶች የሚመጡት ብዙ ጊዜ ካየ ከተበላሸ በኋላ ነው። ሴቶች መሀል ላይ ሆነው ሲጀምር ይመጣሉ። Relationship ኣቸው ላይ ሆነው እንዴት ላስተካክለው፣ እንዲህ እየተፈጠረ ነው፣ ውስጤ እየደበረኝ ነው፣ ውስጤ እየከፋኝ ነው፣ ውስጤ ደስ አላለኝም፣ ይሄ ነገር በዚሁ ከቀጠለ እንዳንለያይ እፈራለሁ ብለው ይመጣሉ ሴቶች። ወንዱ ግን ሄደች ብሎ ነው የሚመጡ በብዛት አይደለ? ጥላኝ ሄደች፣ ከሄደች በኋላ ገባኝ። ረጅም ጊዜ ይወስድበታል emotion ኑን process ለማድረግ፣ ገብቷል። ካጣት፣ ከተበላሸ፣ አገር ከቀለጠ በኋላ ነው የሚደርሰው፣ ስለማናስተውል emotion ኣችንን ማለት ነው። ያ ችግር አለብን። So ይሄም study ነው by the way፣ ወንዶች ዘግየት እንደሚሉ ከ emotion ኣቸው ዋጥ እንደሚያደርጉ። በጊዜው ችግሩን address ማድረግ አንችልም። ሴቷ ተጨቃጭቃም ጨቅጭቃም ቢሆን address እንድታረገው እኮ ትሞክራለች። አንተ ካይገባህም እንጂ ተጨቃጭቃም ቢሆን solution እየተሰማኝ ነው፣ ይሄ ነገር ውስጤ እንትን እያለኝ ነው እያለኝ ነው ትላለች። ያው ብዙ ጊዜ እኛ solution based አይደል? ለምን አትዝናኝበትም? ለምን ስራ አትጀምሪም? ለምን ሰው ጋር አትሄጂም እንላለን አይደል? ቤት ከምትይ ለምን እንደዚህ አታደርጊም? Solution based ነው ወሬያችን አስተውለህ ከሆነ። እነሱ ደግሞ እረዳሻለሁ፣ feel that way፣ ያየ እንደዚህ ይሰማል፣ ይገባኛል፣ ቤት መቀመጡ በጣም በጣም ነው እንትን የሚለው ብለህ መረዳት አለብህ። የመጀመሪያው ከ conversation ያን ይፈልጉት አላልንም። እንግዲህ ጥናቱም የኔም ሀሳብ ስህተት ከሆነ እንግዲህ comment ላይ ጻፉልን ሴቶች፣ ወንዶችም እንደዛው። So እንዳልኩት ሴቶች ለዛም ነው በጭንቀታቸው emotion ኣቸው ላይ በሚያጋጥሟቸው ነገሮች ሱስ ውስጥ ምናምን የማይገቡት በብዛት። ሁሉም አላልኩም፣ ይገባሉ፣ ግን በአብዛ majority ውን ስታይ ወንዶች ናቸው እንደዚህ አይነት ነገሮች የመግባት chance ያላቸው ከሴቶች። ለምን ሲባል help seek ያደርጋሉ፣ ያወጡታል በተለያየ መንገድ ያን anger ና ያንን የውስጥ ስሜቶቻችን አላለም በደንብ ቶሎ ከሌሎች ሰዎች ከ communicate ማድረግ ስለሚችሉ የመዳን chance ኣቸው፣ ቶሎ heal የማድረግ chance የሴት ይበልጣል ከወንድ። የወንድ ይዞት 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 ከ5 ዓመት በኋላ ሊሆን ይችላል የሚያገረሽበት፣ የሚፈነዳበት። ያ ስሜት ይዞት ይዞት ሞክሯል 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 የሚፈነዳው ቆይቶ ነው። ለዛ ነው even breakup more ወንድ ልጅ ይጎዳል የሚባለው፣ በጣም የሚዋደዱ ሴትና ወንድ መሀል ያለ። ምክንያቱም ሴቷ እያለችው ሞክራ፣ ልትነጋገር ሞክራ፣ ልታናግር ሞክራ፣ ልታስመክር ሞክራ ትጥራለች። ገብቷል? Emotion ኗን access ለማድረግ፣ process ለማድረግ። ወንዱ በዛ ሰዓት ምንም እንዳልተፈጠረ ነው ይመስለው፣ it's okay፣ ለምን ታካብጃለች ነው የሚለው። ጥፋተኛ ነው እያልኩ አይደለም እኮ፣ የሚሰማን እንደዛ ነው። Then ካለፈ ከሄደች በኋላ ሰው ወስና በቃ ጥላ ሄዳ ሌላ ህይወቱ ስትጀምር ደግሞ ይሰማል። አልተረዳዋትም፣ እንደዚህ አልሆነም፣ እንደዚህ አልተፈጠረም አይደል? ለጥሩ ሴትና ለጥሩ ወንድ ነው እያወራ ያለሁት። እሺ፣ ሁሉንም ሴት አይወክልም ይህ ሀሳብ፣ ሁሉንም ወንድ አይወክልም። ሁላችሁም ራሳችሁን እዛ ውስጥ አጣብቃችሁ እንዳታዩ ይሄ ነው። አንዳንዴ ጥሩ ነገር ሲወራ ሁላችንም ችግር አለብን ዘለን ራሳችን እዛ እኛ ጥሩ ሴት የመሆን ነገር ወይም ጥሩ ወንድ የመሆን ባህሪ አለን አይደለ? መጥፎውን እኛ አንወስደውም። So መጥፎም ከሆንሽ እና በዛ መንገድ ከሄድሽ ያው ሄድሽ ነው። Anyways ሶስተኛው ይሄ ነው። አራተኛው ደግሞ stress response ላይ ነው። ወይም stress ወይም አስጨናቂ environment ሲፈጠር፣ ከባድ environment በእኛም ላይ አብሮን ባለውም ሰው ላይ ሲፈጠር ሁለታችን በጣም ሰፊ ልዩነት አለን። ወንዶች usually ቅድም እንዳልኩት our brain የሚሰራበት mechanism ነው። Primitively ከድሮም evolve አድርጎ የመጣው እንትናችን survival ም ከመሆኑ አንጻር አይደለም solution based ነው አይምሮ እንትናችን። ምክንያቱም በድሮ ዘመን evolve አድርገን የመጣ ነው። ወንዱ ያድናል አይደል? ወጥቶ ምናምን ምናምን በቃ ሞት የሽረት ጉዳይ ውስጥ ገብቶ ነው የመጣው። ያ instinct አለ እኛ ውስጥ still evolve አድርገን እዚህ ስንመጣ። ስለዚህ የሆነ ችግር ሲፈጠር ወይ solution ወይ ሽሽ ነው፣ ወይ ተኩስ ወይ ሩጥ ነው ሀሳቡ ማለት ነው። ያ mentality አለ ጭንቅላታችን ውስጥ፣ ተረድተኛል። የሆነ ችግሮች stressful የሆነ situation ሲመጣ በተቻለው አቅም flight or fight mode ውስጥ ነው የሚገባው። በቃ let's solve it ነው፣ በቃ የሆነ solution ከዛ ችግር ወጥቶ ለማረፍ ነው የሚፈልገው፣ ወይም ደግሞ ሽሸው ውጣ በቃ። ምክሮቻችን ምናምንም እኮ ለዛ ነው እንደዚህ የሆኑት። Do it እንደዚህ፣ it's not about emotion ካየህ አይደለም፣ የሆነ እንትን ነው በቃ run from it, do it። Even ጓደኞች breakup ላይ የሆነ ስትሆን ምንድን ነው የሚሉ? በቃ ይቅርብህ፣ it's just solution based ነው። በቃ ከዛ ስሜት የሚያስወጣ ምንድን ነው? መተው ነው አይደል? ተወው ነው። ሴት ልጅ ግን ለምሳሌ እርስ በርስ ካያቸው ያላቀሳሉ፣ አብረው ያለቅሳሉ። የምሬን አብረው movie ያያሉ፣ let's shop ምናምን ይባባላሉ። Let's make hair ምንድን ነው ሳሎን እንሂድ shop አይደል? It's okay, understand you ትላታለች። ገብቷል? Emotion ኗን process እንድታደረግ ነው የምትፈቅድላት። ገብቷል? እነሱ መቆየት ይችላሉ፣ ያን connection ማድረግ ይችላሉ እርስ በርስ። እኛ ግን አይደለም። So ስንለየው ወንዶች normally stressful የሆነ environment ላይ እኛ usually ምንን አይነት ባህሪ ያለን? Solution based የሆነ እዛ ላይ focus እናደርጋለን። ሴቶች ደግሞ in stressful situation እንዳልኩት situation ኑን more understand ማድረግ ይፈልጋሉ። Close መሆን፣ ከተፈጠረው ነገር ጋር close መሆን እና more ደግሞ እንዲሁም gap ኡንና connection ኣቸውን የሚያጠብ ፍቅራቸውንም መጨመሪያ ላይ ከ relationship it's complicated ለማስረዳት You see, ይሄ ነው የሚቸግረን ወንዶች ለመግለጽ፣ so የሚሰማንን clearly ለማውጣት ማለት ነው። So ያን connection gap የሚያጠቡበት ነው፣ እነሱም ላይ ሲደርስ ሌሎችም ላይ ሲደርስ። ለምሳሌ አንተ ላይ ከሆነ stressful situation የደረሰው በቃ they tend treat ማድረግ ይችላሉ አንተን፣ ተረተኛል፣ በደንብ መንከባከብ፣ emotion access እንድታደርግ፣ hug ኡ፣ ማቀፉ፣ you see, አብረው መሆኑ፣ it's okay ማለቱ የሆነ ያ connection more close ያደርጋቸዋል። ተረተኛል። እነሱም stressful situation ኑ ሲሆኑ ከአንተ ያን crave ያደርጋሉ። የሚፈልጉት ነገር ነው። ስለ solution ኑ ወይም ስለ ውጤቱ ወይም ስለ መፍትሄው ሳይሆን፣ መፍትሄው of course ይፈልጉታል፣ ያስፈልጋል። ግን ከመፍትሄው በላይም ደግሞ ያን የ connection gap ኣቸውን የሚያዩበትም ነው። Intimate የሆነውን ወይም ደግሞ እርስ በርስ ከፍቅረኛ ጋር ያለውን አይነት ግንኙነታቸውን የሚያጠቡበትም way ነው። እንዴት ማለት መሰላችሁ? ለምሳሌ በሀዘን ጊዜ ማን ነው ጎበዝ? ለቅሶ ምኑ ምኑ የሚያስላቅሰው? ወንዶቹ ስራው ላይ ነን አይደል? ካየህ ይለቀሳል፣ አያለቅስም እያልኩ አይደለም። ግን ይሄ ድንኳኑ እንትኑ ማስተካከሉ ላይ ነው ወንዱ ካየ። ሴቶቹ ደግሞ ተጠግተው ያን emotion አብረው ነው የሚያለቅሱት ካየ አይደለም። እኔውም እንደውም አንዳንዴ mother ን እንዴት ነው ምንም የማታውቂው ሰው የሚለቀስልሽ እላታለሁ። የምሬ ነው። በእድር በምናምን ሲሄዱ እንዴት አዘንኩ መሰለ ብላ አይኗ ቀልቶ ይመጣል። እንዴት ነው እንደዛ feel የምታደርጊው? ያን you see social እንትናቸው ላይ የሚያጠብቁበት መንገድ ነው። እርስ በርስ ይሄ stressful የሆነ situation ን አብረው ከጎን ሆኖ ማሳለፍ ይችላሉ፣ መረዳት ይችላሉ። ገብቷል። ይሄ እንዴት ነው እዛው empathy ስላላቸው በደንብ ስለሚበልጡ። Empathy ማለት የራስን emotion የሌሎችን emotion ራስ መረዳት እንደማለት ነው። Pain ህን አብረው እንዳንተ መረዳት ይችላሉ ሴቶች። እኛ ግን ወንዶች pain ን እንዳንተ ሳይሆን የምንረዳው let's work on it, let's prove it, let's do it፣ ይሄ ከዛ እንድትወጣልን ነው የምንፈልገው። ገብቷል አይደለም? እኛ ገብተን አብረን ሳይሆን ጎትተን ለማውጣት ነው የምንጥረው፣ solution based ስለሆነ። እዚሁ ስናገር እንግዲህ የራሴንም analogy የተጠቀምኩ ነው። It's science based study ነው፣ ግን ደግሞ የራሴንም example ኦች የተጠቀምኩ ነው። So ከዚህም የተነሳ ነው እንደውም እኔ በጣም ረጅም ጊዜ ራሴን ከምጠይቀው ነገር አንዱ ምንድን ነው፣ ለምንድን ነው እንደ girlfriend ኤ ማስታመም አልችለውን ይላሉ። ለምሳሌ እሷ ሲያማት፣ this is my story፣ እሷ ሲያማት በቃ ሆስፒታል እንሂድ፣ ቀውጢ ነው፣ ለምን በቃ ሐኪም ቤት እንሂድ፣ you see, solution ነው። በቃ እኔ በቃ ይጨንቀኛል አባባሌ ገብቶሃል አይደለም? በቃ ሐኪም ቤት እንሂድ፣ ለምንድን እንደዚህ እያመመሽ ምናምን። Of course ሐኪም ቤት መሄዱ እኮ አግባብ ነውም ትሄዳለችም። ግን ያን ይሄ ትፈራለህ። በቃ ይሄ emotion ኣችንን እንፈራዋለን። ይሄ ካመንኩት የምር ሊያማት ነው ሊብስባት ነው ብሎ የሚመፍራት እኮ ነው። ተረተኛል። Deep ምስጥ ማለቱን አንፈልገውም። Strong እኛን አይታ strong እንድትሆን ከመፈለግም ነው አንዳንዴ አረም let's do it፣ አይዞሽ ምናምን ጠንከር በይ it's okay ማለትም nature ም ስላለን ነው። By the way, perfectly ወንድና ሴት ግጥም የሚለውም እኮ ለዛ ነው። አንዳችን አንዳችን ስለምንሸፍን ነው። አንድ አይነት ስለሆን አይደለም። አንድ አይነትማ ከሆነ እንዴት አንድ ላይ እንሆናለን? አሁን ችግር የመጣው relationship ም ላይ እንደኔ ይሁንልኝ እንደኛ ይሁኝልኝ ነው አደለም። እሷ ሌላ ነች፣ አንተ ሌላ ነህ። እሱን ግጥም ለማድረግ ነው የምንሄደው። So እሷ ግን ስታስታምህ በቃ ምግቡ ምኑ እንክብካቤ አይደለም ብርድ ልብሱ ትራሱ comfort ትሰጥሃለች፣ እንደሚመች ትሆንልሃለች። ገብቶሃል አይደለም? ለምን ሲባል በቃ ይህ stressful situation ላይ እንዴት እንዳንተ treat ማድረግ ይችላሉ፣ እንዳንተ emotion ን access ማድረግ ይችላሉ። Close እንደውም more ፍቅራቸው የሚጨምርባቸው እንደዚህ አይነት situation ላይ ጎበዞች ናቸው። ማለት ልል የፈለግኩት አሁን ዘላችሁ ባክ እንደውም ሲቸግር ሴት ልጅ እንትን ሲል ትላ ትሄዳለች። No, it's not true actually፣ እውነት አይደለም እሱ። ሲጀመርም ፍቅር የሌለበት situation ላይ ካልሆነ በስተቀር አይደለም። ሲጀመርም ጤናማ ያልሆነ ግንኙነት ካልሆነ በስተቀር ቆይ ባል ነው ሚስቱን ለረጅም ዓመት የሚያስታምመው ወይስ ሚስት ነች ባሏን ለረጅም ዓመት የምታስታምመው? ሚስት ነች። Of course አሁንም ይህንን ስል mistake መስራት ማልፈልገው ሴቶች ወንዶችም አሉ ሚስቶቻቸውን አፈር ድሜ ግጠው የሚያስታምሙ ለዘመናት፣ የሉም አላልኩም። እነሱ መውቀስ ስለ majority ው ስናወራ ግን ከኛ evolutionarily ም ሴቶች በ role ም wise nurture የማድረግ፣ የመንከባከብ፣ stressful situation ላይ አብረው ከጎንህ የመቆም፣ አንተ እንደምትፈልገው የመሆን አቅም አላቸው። ሁለተኛ ላለም ስሜቶችህን understand የማድረግ፣ የሚሰሙህን እያንዳንዱን ነገሮች ማለት ነው፣ እና well እንድትሆን treat የማድረግ አቅም አላቸው። በለቅሶም በምኑም example የሰጡት ለዛ ነው አይደለም። እኛ እንደ ሴቶች እንደ እናቶች መሆን አንችልም። በቃ ይሄ ምግቡን ሰርቶ የሆነ ነገር አድርጎ ለመረዳት መሞከር የእነሱን አይደለም፣ አብረህ እዛ እንትን ውስጥ ገብተህ ምናምን። ወንዶች ጋር ስትሄድ ካርታ ጨዋታ ለማስረሳት ነው፣ solution based ነው አይታል፣ ካርታ ጨዋታ ምናምን ነው እንጂ የለም። እኔም በቅርቡ ስላጋጠመኝ ነው። ጓደኞች የሚያወሩኝ ወሬ እና የሴቶቹ ጋር ሳይ ይለያያል። ጓደኞች ጋር ስታወራ በቃ ያስረሱሃል። የሆነ ነገር ፈጥረው እንድትረሳው ነው ጥረት የሚያደርጉት። እነዛኛዎቹ ደግሞ ስሜትህን እንዲገባ አብረው አለውልህ አይነት ስሜት አለ አይደለም። እንድትቆይበት እኮ አይደለም ስሜቱን፣ ግን እኔም አለውልህ እንዳንተ እየተሰማኝ ነው የሚል የአብሮነት አለ። Mentally okay እንድትሆን የሚያደርጉ ደግሞ ሴቶች ናቸው። ተረተኛል። So እንዳልኩ እነዛ ማድረግ ይችላሉ። ከኛ በጣም በጣም emotionally stressful situation ላይ ይቻላል። Stressful situation ውስጥ ነው ያልኩት። እሺ፣ decision ላይ አይደለም። አምስተኛው ደግሞ decision ውሳኔ ላይ ነው። ውሳኔ ላይ ወንዶች more Fast logical decision እንወስናለን። ከዛ ደግሞ risk ም እንወስዳለን። ቴስቴስትሮን ስላለን ከነሱ ስለምንበልጥ risk ያለው ነገር ውስጥ የመግባት ነገር አለን። ትልቅ ጥቅም አለው ከተባልን፣ በተለይ result ኡ ትልቅ ነው ግን risk አለው የተባለ ነገር በአብዛኛው ወንዶች ነው የሚገቡበት ካየ አይደል? ለምሳሌ የረጅም ርቀት ሹፍርና ምናምን ከድሮ ጀምሮ by the way ሹፍርና በጣም ገንዘብ የሚያበላ ስራ ነበር ድሮ አይደል? አይደል? እኔ ድሮ እሰማለሁ ልጅ ሆኜ አባቷ ሹፌር ነው፣ አባታቸው ሹፌር ነው ከተባለ በጣም ደህና ነው የሚኖሩት። አሁን አላቅም actually ያለውን ነገር፣ ግን ጓደኞችን ስንማር ትዝ አይልም ትምህርት ቤት ምናምን የሹፌር ልጅ በቃ የሌለው ጫማ የሚመጣለት አታስታውሱ? በደንብ ነው የሹፌር ልጅ ደህና ኑሮ ነው የሚኖረው። ግን በጣም risky life አይደለም አይደል? So እንደዚህ አይነት ነገር ህይወት ይቀይራል፣ ያሻሽላል። በበረሃ ከሚጓዙት ወንዶች ሴቶች ማን ይበልጣል? ወንዶች of course። በበረሃ በጀልባ የሆነ risk የመውሰድ ነገር አለ፣ የተሻለ ነገር አለ ከተባለ ምናምን ድፍረቱ አለ አይደለ? አንዳንዴ እንደዚህ አይነት ውሳኔዎች ላይ መወሰናል። ሴት ላይ ስትመጣ በጣም calculated የሆነ risk ነው የምትወስደው ሴት ልጅ። Of course አሁንም ሁሌም ይህን ስላችሁ ግን ሴቶችም ይኖራሉ ወንዶችም ይኖራሉ በመጠኑ። ግን አብዛኛውን ስንወስድ ሴት ልጅ risk ስትወስድም calculated የሆነ ነው። ወጪ ገቢውን አስባ ምን ያህል ያዋጣኛል አያዋጣኝም፣ you see ምን ያህል ያስኬዳል፣ long term plan ም ውሳኔዎቿም long term የሆነውን ነገር አስባ ነው። Even relationship ላይ አብዛኛውን breakup ምናምን የሚመጣው እኮ ለዛ ነው እኮ አይደል? ምክንያቱም ወንድ ልጅ መውደዱን ነው የሚያስበው፣ የዛሬውን ነው የሚያስበው፣ risk ይወስዳል አብሮ። ሴት ደግሞ ታስባለች፣ ይህ ሰው ባል ይሆነኛል ወይ፣ ይህ ሰው future አለው ወይ፣ long term ኡ ነው የምታስበው። ገብቷል አይደል? ቤተሰቦች ይቀበሉታል ወይ፣ እንደዚህ እንደዚህ calculation ውስጥ አንገባም እኛ አይደል? በቃ ከወደድከ ወደድክ አይደል? ሌላው የለም። ሌላው እንግዲህ በጊዜ ሂደት ነው፣ ነገ ነገ ነው ያውቀዋል አይነት አስተሳሰብ አለን። When it comes to ሴቶች ግን ያው እንዳልኳችሁ በጣም calculated risk ነው። ለዛም ነው by the way especially early age ላይ የሚደረግ 20፣ 25፣ 24፣ 23 ላይ ያለ የሚደረግ breakup ሴት ልጅ ወደ long term plan የምትገባባቸው ኤጅም ስለሆነ ነው። Frontal lobe fully develop አድርጎ ይሄ አእምሮ ክፍሏ የሚያስተውለው የሚያመዛዝነው ሙሉ አድጎ ሲጨርስ ምን ታስባለች? እያንዳንዱ የምትወስደው risk calculated ነው። ገብቷል አይደለም? ብወልድስ አባት ይሆናል ወይ አይደለም? Value ይሰጠኛል ወይ? ከዛ ለዛ ነው ባትወድም የምታገባው በብዛት long term ነገሩ ነው አይታ፣ ገብቷል አይደለም? ባህሪህን አይታ ምን አይታ፣ የምሬ ነው። እንደምታስበው young age ላይ መልክ ምናምን እንደሚሉት አይደለም። ሴት ልጆች ልክ የሆነ እድሜ ላይ ሲደርሱ ያዋጣኛል ወይ ማለት ነው የሚጀምሩት። ለዛ ነው by the way እንግዲህ አንዳንዴ ስህተት የሚሰሩ ሴቶችም አሉ። አንዳንዴ long term ያሰቡ መስሏቸው ገንዘብ ምናምን የማይዘልቅ ነገር ግን በእነሱ ቤት at least long term ነው ያሰቡት። ገብቷላል? Future ኣቸው at least አሪፍ እንደሚሆን አስበው ነው። ግን ያው ስህተት የሚሰሩበት ቦታ አለ። So እዚህ ጋር ግን መናገር የምፈልገው ታዲያ ብዙ ጊዜ ሴቶች emotional ናቸው ወንዶች logical ናቸው ትላለህ። አቢን የሚያነሳልኝ ጥያቄ ስለሆነ ነው በተወሰነ መልኩ። Of course emotional መሆናቸው ግን አንዳንዴ unnecessary የሆነ ቦታ ላይ time ኣቸው እንዲያጠፉ ያደርጋል። ተረተኛን አሁን እነዚህን ኢሞሽኖች መንከባከብ ጥሩ ነው ከ mental health ምናምን አንጻር። ግን እዚህ ምድር ላይ ደግሞ ስትኖር fast environment ነው። Fast decision፣ fast ውሳኔ፣ fast risk taking ያስፈልጋል። እነዛ ነገሮች ላይ more እኛ የተሻለነን decision making ኦች ላይ ገብቷል፣ ትልልቅ ውሳኔዎች መወሰን ላይ፣ ምክንያቱም ከ emotion ወጥተን ማሰብ እንችላለን። ተረዳኛል። ይሄ nurture ኡን ስሜታዊነቱን ምናምን skip ማድረግ የሚያስፈልግ situation አለ። ለምሳሌ የሞት ሽረት ጉዳይ ሲሆን ግዴታ ነው። Business risk ኡ ሲገባ ግዴታ ነው። ረጅም የምታስብባቸው ሰዓቶች የሌሉ ሲቹዌሽኖች ህይወት ላይ በየቀኑ ያጋጥመዋል። ለማሰቢያ ረጅም ሰዓት የሌለህ ማለት ነው። Of course ለማሰቢያ ረጅም ሰዓት ካለ understand ታደርገዋለህ። ግን በፍጥነት ውሳኔ ላይ እኛ የተሻለንን ብዬ አስባለሁ። ይሄ ግን የመጨረሻ የኔ purely ሀሳብ ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።